የምክክር ኮሚሽኑ ተመራጭ ተሳታፊዎች ወደ ትጥቅ ትግል መግባታቸው ተሰማም። ፋሽስቱ ኦህዴድ ብልጽግና ዋና አዘጋጅ ሆኖ በፈጠረው የድራማ መድረክ ሀገራዊ ምክክር በተባለው የአዛውንቶች ማህበር ውስጥ በተጋባዥነት ከተሳተፉ አመራሮች መካከል ስርዓቱን ለመጣል የትጥቅ ትግል ለመጀመር ወደ ኤርትራ የገቡ አመራሮች መኖራቸውን ኮሚሽኑ አስታውቋል። ጎንደር አንዳቤት ወረዳ ወለሽ ከተማ በተደረገ ውጊያ በብልጽግና አሽከር ወታደሮች ላይ ጉዳት ደርሷል። ከተማዋን ምሽግ አድርጎ የሰፈረው ሰራዊቱ ጣናው ገላውዲዮስ ክፍለ ጦርን ጨምሮ ሌሎች ክፍለ ጦሮች በተሳተፉበት ከፍተኛ ውጊያ በርካታ ኃይሉ ሙትና ቁስለኛ ሆኗል። የብልጽግናው አገዛዝ በአንጾኪያ ገምዛ ወረዳ መኮይ ከተማ በንጹሐን ላይ ድብደባና ዘረፋ ፈጸመ። በእነ ስንታየው ንጋቱ መዝገብ ከ51 የሽብር ወንጀል ተከሳሾች መካከል 8 ሰዎች ብቻ በነጻ ሲሰናበቱ ቀሪዎቹ 43ቱ ተከሳሽ ጥፋተኛ ተብለዋል። ተከሳሾቹም አማራነትን በግልጽ የወነጀለም ፍርደ ገምድል የሆነና ፈጽሞ ተቀባይነት የሌለው ፖለቲካዊ ውሳኔ ነው ብለውታል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ማክሰኞ ሐምሌ 22 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የምክክር ኮሚሽን ተመራጭ ተሳታፊዎች ወደ ትጥቅ ትግል መግባታቸው ተሰማ። ፋሽስቱ ኦህዴድ ብልጽግና ዋና አዘጋጅ ሆኖ በፈጠረው የድራማ መድረክ ሀገራዊ ምክክር በተባለው የአዛውንቶች ማህበር ውስጥ በተጋባዥነት ከተሳተፉ አመራሮች መካከል ስርዓቱን በኃይል ለመጣል የትጥቅ ትግል ለመጀመር ወደ ኤርትራ የገቡ አመራሮች መኖራቸውን ኮሚሽኑ አስታውቋል። በሀገራዊ ምክክር ከተሳተፉ አመራሮች ውስጥ በአፋር ክልል የካቢኔ አባላት፣ የክልሉ ምክር ቤት አባላትና የጸጥታ አካላት ጭምር ወደ ኤርትራ ገብተው የትጥቅ ትግል መጀመራቸው ተሰምቷል። በተመሳሳይ በአማራ ክልል ለዚሁ ድራማ ታጭተው የሚንቀሳቀሱ ወጣቶችና የአመራር አባላት ፋኖን እየተቀላቀሉ ስለመሆኑ ተመላክቷል። ይህ የተገለጸው የኢትዮጵያ ሰብአዊ መብቶች ድርጅት ህብረት ከሰሞኑ በኢትዮጵያ ሀገራዊ ምክክር ሂደት ዙሪያ የመጀመሪያ ዙር ክትትል ሪፖርት ባቀረበበት ወቅት ነው። በአማራና በትግራይ ክልል ከዚህ ቀደም በግጭት ምክንያት አጀንዳ ማሰባሰብ ያልተቻለበት ሁኔታ መፈጠሩን የተገለጸ ሲሆን አሁን ደግሞ በአፋር ክልል በምክክር ሂደቱ የነበሩ ሰዎች አብዛኛዎቹ ወደ ጫካ እየገቡ ስለመሆኑ ተነግሯል። ጎንደር አንዳቤት ወረዳ ወለሽ ከተማ በተደረገ ውጊያ በብልጽግና አሽከር ወታደሮች ላይ ጉዳት ደርሷል። ከተማዋን ምሽግ አድርጎ የሰፈረው ሰራዊቱ ጣናው ገላውዲዮስ ክፍለ ጦርን ጨምሮ ሌሎች ክፍለ ጦሮች በተሳተፉበት ከፍተኛ ውጊያ በርካታ ኃይሉ ሙትና ቁስለኛ ሆኗል። ከማለዳው 12 ሰዓት አካባቢ የጀመረው አውደ ውጊያ ለሰዓታት በከተማዋና በዙሪያው የተካሄደ ሲሆን የጠላት ኃይል ሰሜን ምዕራብ 77ኛ ክፍለ ጦር ከፍተኛ ኪሳራ አስተናግዷል። ፋኖቹ በከተማዋ ዘልቀው በመግባት ወረራ የፈጸመውን የአብይ አህመድ ቅጥረኛ ሰራዊት አይቀጡ ቅጣት ቀጥተውታል። ይህንንም ተከትሎ በስማዳና እስቴ ኢየሱስ የመሸገው የጠላት ኃይል ከፍተኛ ድንጋጤ ውስጥ በመግባት ሰራዊቱን መጠርነፉ ተሰምቷል። በተመሳሳይ የአማራ ፋኖ በጎጃም ጃዊ መተከል ክፍለ ጦር አራተኛ መተከል ብርጌድ በጠላት ሰራዊት ላይ ከፍተኛ ጉዳት አድርሷል። በትናንትናው ዕለት አምስት የአድማ ብተና አባላት በአገዛዙ ወንበር አስጠባቂ ባንዳዎች ላይ እርምጃ በመውሰድ ከነሙሉ ትጥቃቸው የአባይ መተከል ብርጌድን ተቀላቅለዋል። ይህንንም ተከትሎ አገዛዙ ጥምር ጦር ብሎ የሚጠራው ኃይል ከደቅና ከመንደር 12 በመንቀሳቀስ የከዱ የአድማ ብተና ኃይሎችን ለመያዝ ሙከራ ያደረገ ቢሆንም ሳይሳካለት ቀርቶ ሙትና ቁስለኛውን ሰብስቦ ተመልሷል። የአባይ መተከል ብርጌድ የፋኖ አባላት ቀድመው ቦታ በመያዝ የአብይ አህመድ ቅጥረኛ ሰራዊትን ሙትና ቁስለኛ አድርገውታል። በዚህም ከ15 በላይ የጠላት ኃይል የተደመሰሰ ሲሆን በርካቶች ቁስለኛ ስለመሆናቸው ተጠቁመዋል። የብልጽግናው አገዛዝ በአንጾኪያ ገምዛ ወረዳ መኮይ ከተማ በንጹሐን ላይ ድብደባና ዘረፋ ፈጽሟል። በሸዋ በሁሉም አውራጃዎች በተወሰደበት የውጊያ የበላይነት ሽንፈት የተከናነበው የብልጽግናው አገዛዝ አዲስ የዘረፋ ስልት በመንደፍ ትናንት ምሽት በአንጾኪያ ገምዛ ወረዳ በመኮይ ከተማ ከሌሊቱ 5 ሰዓት ጀምሮ የፌዴራል የአድማ ብተናና የመከላከያ ዩኒፎርም የለበሱ የከተማዋ ነዋሪዎችን ቤት በመቆፍቆፍ ገንዘብ በመጠየቅና ድብደባ ጭምር ፈጽመዋል። የመኮይ ከተማ ነዋሪዎች ለፋኖ አመራሮች በመደወል የተፈጠረውን በማስረዳት ማን እንዳደረገው የጠየቁ ሲሆን ፋኖ ይህንን አጸያፊ ተግባር እንደማይፈጽም የፋኖ አመራሮች አስረድተዋል።
በአንጾኪያ ጋምዛ ወረዳ መኮይ ከተማ የምትኖሩ የከተማዋ ነዋሪዎች ይህንን አጸያፊ ተግባር ፋኖ እንደማይፈጽመውና የአብይ ወንበዴና ዘራፊ ቡድን በፋኖ ስም ለመዝረፍ ያቀደው ወንጀልና የፋኖን ስም ለማጥፋት እንዲሁም ፋኖን ከህዝብ ጋር ለመነጠል ያቀደው ሴራ መሆኑን እንድትገነዘቡ ሲሉ ፋኖዎቹ አሳስበዋል። በእነ ስንታየው ንጋቱ መዝገብ ከ51 የሽብር ወንጀል ተከሳሾች መካከል 8 ሰዎች ብቻ በነጻ ሲሰናበቱ ቀሪዎቹ 43 ተከሳሾች ጥፋተኛ ተብለዋል። ተከሳሾቹም አማራነትን በግልጽ የወነጀለም ፍርደ ገምድል የሆነና ፈጽሞ ተቀባይነት የሌለው ፖለቲካዊ ውሳኔ ነው ብለውታል። በመዝገቡ የተከሰሱ 51 ሰዎች ሲሆኑ ከመካከላቸው 8ቱ በሌሉበት የተከሰሱ ሲሆን 43 የሚሆኑት ግን በአማካኝ 1 ዓመት ከ5 ወራት በላይ ጉዳያቸውን በማረሚያ ቤት ሆነው ሲከታተሉ የቆዩ ናቸው ተብሏል። ለሐምሌ 21 2017 ዓ.ም የተቀጠረው የአቃቢ ሕግ የምስክርና የሰነድ ማስረጃ በተመለከተ የግራ ቀኝ ክርክር መርምሮ ብይን ለመስጠት ነበር። በዚህም መሰረት ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ችሎት በሰባተኛ ጊዜ ቀጠሮ ብይን ሰጥቷል። በመዝገቡ ከ51 የሽብር ወንጀል ተከሳሾች መካከል 8ቱ ብቻ በነጻ ሲሰናበቱ 19 ተከሳሾች የክስ አንቀጽ ተሻሽሏል። ቀሪዎቹ 24 የሚሆኑት ደግሞ በተከሰሱበት አንቀጽ ጥፋተኛ ተብለዋል። ተከሳሾቹ አማራነትን በግልጽ የወነጀለ ፍርደ ገምድል የሆነና ፈጽሞ ተቀባይነት የሌለው ፖለቲካዊ ውሳኔ ነው ብለውታል። በእርግጥም የኦህዴድ ብልጽግና አገዛዝ አፈና ስር ካለው የጥላቻ ፖለቲካና የሐሰት ትርክት አስፈጻሚ ተቋም ከዚህ የተሻለ ፍትህ አንጠብቅም የሚሉት አስተያየት የሰጡት ተከሳሾች አገዛዙም ሆነ የፍትህ ተቋማት በቀጣይ ከዚህ በላይ ምን ሊያደርጉ እንደሚችሉ ያመላከተ አማራነትን እንደ ወንጀል በመቁጠር በማንነታችን ላይ የተሰጠ ውሳኔ ነው ሲሉም አውግዘዋል። እነዚህ የፖለቲካና የህሊና እስረኞች በአዋሽ አርባ፣ ሰመራ፣ አዲስ አበባ ፖሊስና በፌዴራል ፖሊስ ወንጀል ምርመራ ቢሮ ሜክሲኮ በምርመራ ስም የደረሰባቸውን አሰቃቂ ግፍና በደል ለፍርድ ቤት በጽሁፍና በቃል ጭምር ያሳወቁ መሆናቸው አይዘነጋም። በተለይም ሞላ ባዘዘው፣ ታከለ መልካሙና በላይ ሲሳይ ደግሞ በማይታወቅ ማጎሪያ ቤት ከ3 ሳምንታት በላይ የግፍ እንግልትና ምርመራ የደረሰባቸው ስለመሆኑ በአቤቱታ መልክ ተገልጿል። ይህንን ተከትሎ በፍርድ ቤት ትዕዛዝ መሰረት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተከሳሾቹ በአያያዝና በምርመራ ወቅት የደረሰባቸውን ጥቃት መርምሮ ሪፖርት ያደረገ መሆኑ ቢታወቅም ችሎት ግን በውሳኔው ወቅት ታሳቢ አለማድረጉ አሳዛኝ ነው ብለውታል። አፍራሽ ይዞታ ያላቸው የባለስልጣናት ንግግር ሊገሩ ይገባል ሲሉ የፖለቲካ ፓርቲዎች ገለጹ። በተለያዩ ከፍተኛ የመንግስት ባለስልጣናት በተለያዩ ጊዜያት የሚነገሩ ንግግሮች ስርዓታዊ የአመለካከት አቅጣጫን የሚያመለክቱ መሆናቸው ግን ጥርጥር የለውም በማለት እናት ፓርቲን ጨምሮ በአዲስ አበባ የሚገኙ የፖለቲካ ፓርቲዎች ገልጸዋል። በዚህ ረገድ የሰሜኑ ጦርነት በተካሄደበት ወቅት የአዲስ አበባ ከተማ ከንቲባ ህወሓትና የትግራይ ክልልን አስመልክቶ በኃይል ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉም ራሳቸው የቀረጹት ህገ መንግስት የተቀመጠ አንቀጽ አለም፣ በዚህ መሰረት መሄድ ነው ብለው መናገራቸው የአንድ ወቅት መነጋገሪያ የነበረ ሲሆን፣ በተመሳሳይ መልኩ የጦር ኃይል ጠቅላይ ኢታማጆር ሹሙ በቅርቡ ባደረጉት ንግግር ለመገንጠል ደግሞ ጉልበት አያስፈልግም ሲሉ ተደምጠዋል። እነዚህ በይፋ የተናገሩትን ላብነት ጠቀስን እንጂ ከቅርብ ጊዜ ወዲህ ለብልጽግና ሹማምንቶች ቅርበት የነበራቸው ግለሰቦች እያወጧቸው ያሉና ማስተባበያ ያልተሰጣቸው ተመሳሳይ ይዘት ያላቸው የከፍተኛ መንግስት ባለስልጣናት ንግግሮች ጆሮ ጭው የሚያደርጉ ናቸው ሲሉ ገልጸዋል። ሀገርን የመበተን ተልዕኮ ለማሳካት መንቀሳቀስና ይህንን ተግባራዊ ለማድረግ ከባለስልጣናቱ አንደበት የሚወጡ ገፊ የሆኑ ያልታረሙና ህዝብን የሚከፋፍሉ ንግግሮችን በእጅጉ እናወግዛለን ሲሉም ገልጸዋል። በፌዴራል መንግስትም ሆነ በህወሓት በኩል ባሉ ባለስልጣናት የሚነገሩ ያልታረሙ ንግግሮች በአጽንኦት እናወግዛለን፣ እርምት እንዲደረግባቸውም አጥብቀን እንጠይቃለን ብለዋል። በፌዴራል መንግስቱና በህወሓት መካከል ያለው የጦርነት ነጋሪት ጉሰማ በአፋጣኝ እንዲቆም እየጠየቅን ለዚህም ሁሉም ሰላም ፈላጊና የኢትዮጵያ ጉዳይ የሚገደው የየድርሻውን እንዲወጣና ለችግሩ ከፍተኛ ገፈት ቀማሽ የሆነው የትግራይ ህዝብ ተቃውሞውን በአመች መንገድ እንዲያሰማ ጥሪ እናደርጋለን ሲሉ ገልጸዋል።
በተጨማሪም በትግራይ ክልል ከሰሞኑ የተጀመረው መጠነ ሰፊ አፈናና አስተዳደራዊ ውጥረት በአፋጣኝ እንዲቆም እንጠይቃለን ሲሉ ፓርቲዎቹ ገልጸዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።